ሰላም ሰላም ጓሮ ቲዩብ ተከታታዮቻችን እንዴት ናችሁ? ዛሬ እንግዲህ እንዳያችሁት ብዙ የጓሮ አትክልቶቻችን ተተክለዋል። ከተተከሉ በኋላ ምን እንደሚያስፈልጋቸው እንዲያድጉ ማለት ነው። Organic ብለን ስለሆነ የምንተክለው፣ በቤታችን የምንተክላቸውን ነገሮች organic የሆነ በተፈጥሮ ምንም አይነት ኬሚካል የሌለው ነገሮችን ለመጠቀም ነውና አላማችን። በዛሬው ዕለት የማሳያችሁ በጣም ቆንጆ የሆነ በአካባቢያችሁ የምታገኙት፣ በጓሯችሁ የምታገኙትን ልዩ የሆነ fertilizer የምንጠቀመውን እኔ አሁን የምሰራውን አሳያችኋለሁ ማለት ነው። ያው fertilizer ለተክሎቹ ያው ብዙ ኬሚካል የሆኑ አሉ ገዝተን የምንጠቀማቸው፣ ግን እነዛን ኬሚካሎች እኛ ለመቀነስ ላለመጠቀም ነውና ይሄ ደግሞ በጣም ቆንጆ የሆነ ከጓሯችን ውስጥ ነው የምናገኘው፣ ፈሳሽ በ liquid መልክ የሚሰራ የተፈጥሮ የቤት ውስጥ የሚሰራ የተፈጥሮ fertilizer ነው ማሳያችሁ ዛሬ። ከኔ ጋር ሁኑ፣ እንዴት እንደሆነ ተከታተሉናላችሁ ማለት ነው። Let's go። አሁን የሰራሁትን ላሳያችሁ። መጀመሪያ እዚህ ጋር ይሄ እንግዲህ የተፈጥሮ የዳበረ fertilizer ነው። እንዴት እንደሚሸት ብታዩት የእውነቱን የማልዋሻችሁ ነገር በጣም ነው የሚሸተው። ይሄ በጣም ነው የሚሸተው። ግን እዩት ከለሩ ራሱ ምን እንደመሰለ ማለት ነው። እዚህ ላይ ቅጠሎችን ሁሉ እንደዚህ እየጨመራችሁ ስታማስሉት በጣም ነው የሚሸተው። እና ይሄ አሁን ready ነው ለኔ፣ ምክንያቱም አሁን ተክሎቹ ከማፍራታቸው ምርት እንዲሰጡን መንከባከብ ያስፈልገናል እና እንደ በምንንከባከባቸው ደግሞ የተለያዩ ነገሮች ነው የሚያስፈልጋቸውን ነገር ማለት ነው። እኔ አሁን በተፈጥሮ የሆነ ኬሚካል ያልነካው ነገር ነው ብዙ ጊዜ የምፈልገው ያለሁትና ለእናንተም ላሳያችሁ የፈለግኩት ይሄ በተፈጥሮ ብቻ ግቢያችን በምናገኘው ነገር የተሰራ ነው። እንደምታዩት በጣም ከለሩ ራሱ አሁን ይሄ ከወር በላይ ቆይቷል። አንድ 6 ሳምንት ያክል ቆይቷል። ከለሩም ጥቁር ሆኗል። እንደ filter ጠላ ነው የሚመስለው። ሽታው ደግሞ የተለየ ነው እንዳልኳችሁ በጣም ይሸታል። ግን ያው መሽተቱ ሆነ መቆየቱ መበስበሱ ለተክሎቻችን ምንም አይነት ጉዳት የለውም። እንዳልኳችሁ ተክሎቹ ከማደጋቸው ከማፍራታቸው በፊት ነው ይሄ እንዲህ አይነት ነገሮች የምንጠቀመው ማለት ነው። ብዙ ጊዜ እድገታቸው ላይ ስለሆነ የምንጠቀመው እና የኔ የሰራሁትን እንግዲህ እንዴት እንደምጠቀም ላሳያችሁ። እንደምታዩት አሁን ቀስ ብዬ ውሃውን ጥልል አድርጌ ቀደዋለሁኝና ከላይ እንዴት ጥርት ያለ ጥቁረቱን አያችሁት። ቀድቼ አሁን ይሄ በጣም ኃይለኛ ነው። ቀጥታ ይሄንን ወስደን ተክሎቻችን ላይ ለማድረግ አንችልም። ምክንያቱም በጣም ኃይለኛ ነው፣ ወፍራም ነው እና ማቅጠን ይኖርብናል ማለት ነው። ስለዚህ የምችለውን ያክል እወስድና አቀጥናለሁ። አሁን 1/3 ያክል ነው የምወስደው ከሰራሁት ከተፈጥሮ fertilizer ላይ የምወስደው 1/3። አሁን ይሄ 5 ጋለን የሚሆን እንትን ነው ያለኝ። በሱ 1/3ኛው ማለት 1 ሌትር ከግማሽ የምትሆን አደርግና የተረፈውን ውሃ እሞላበታለሁ ማለት ነው። እንደምታዩዋት ምልክቷ ላይ እና 1/3ኛው ነው የምጠቀመው ማለት ነው። አሁን ለምሳሌ 10 ሌትር እቃ ቢኖረን እዛ 10 ሌትሩ ላይ 3 ሌትር fertilizer ኡን አድርገን የቀረውን 7 ሌትር ውሃ እንሞላለን። በጣም በጣም ነው ሽታው ብታዩት በጣም ኃይለኛ ነው እና ቀላል አይደለም እንትኑ ግን በጣም ጠቃሚ ነገር ስለሆነ ነው ይሄንንም የማደርገውና አሁን ውሃ እጨምርበታለሁ። በውሃ መሙላት በተቻለ መጠን የዝናብ ውሃ ለመጠቀም ብትሞክሩ ጥሩ ነው። የምችለውን ያክል የዝናብ ውሃ ለማጠራቀም እሞክራለሁኝ። እና አሁን ውሃውን ካደረግኩ በኋላ እደባልቀዋለሁ ከውሃው ጋራ እንዲዋሃድ ደባልቄ ነው እንግዲህ ወደ ተክሎቼ ጋር የምወስደው። አንደኛ ምንድነው ይሄ ስሮቹን ከስር ስንለቃቅል ስሮቹ ከውስጥ ያገኙትን ከመሬት ላይ የወሰዱትን እንዳለ ያሉትን ንጥረ ነገሮች ሁሉ ነው በውሃ ዘፍዝፈን አቆይተን አበስብሰን ከተክሎቹ እንደዚህ ከአረሞቹ ላይ የምንወስድባቸው ማለት ነው። ከዛ በኋላ ደግሞ ወስደን እንደገና እኛ ለተክሎቻችን እንጠቀምበታለን ማለት ነው። እንደምታዩት ወስደን በተቻላችሁ መጠን ስሩን ለማግኘት ብትሞክሩ ከስር ውሃ ምንም ምንም ስናጠጣ ያው ከተቻለ ወደ ከላይ መርጨት ሳይሆን ወደ መሬት ከስሩ ብናደርገው ጥሩ ነው። እዚህ ጋር እየበቀሉ ያሉ cucumber ኦች አሉን። Cucumber ነው። እዛ ጋር የቀደሙ ዝኩኒ ነበረ። እንግዲህ እያደጉ ገና ያሉ ናቸው። እዚህ ጋር ያሉት ተክሎቻችንን ሁሉ ገና እየበቀሉ ያሉትን እንደዚህ አድርጌ ሁሉንም ለማዳረስ ሞክራለሁኝ። ከለሩ እንደምታዩት ቅድም በጣም ጥቁር ነበረ። በውሃ ከደባለኩት በኋላ ትንሽ ከለሩም ራሱ ቀይሯል። እና ያው እንዳልኳችሁ በውሃ ቀጥታ የሰራነውን ወስደን መጨመር ሳይሆን በውሃ ማቅጠን ይኖርብናል። እና ለማንኛውም ተክሎቻችን ይሆናሉ። ለአበቦቻችን ራሱ በጣም ጠቃሚ ናቸውና ይኸው እዚህ ጋር ለተከሉት ገና የተተከሉ አበቦች ናቸው። እነሱም እድገታቸው ጥሩ እንዲሆን ለእነሱም አዳርሳቸዋለሁ ማለት ነው። በየጊዜው በየቀኑ አይደለም ይሄንን ነገር የምናደርግ የምንሰጣቸው፣ like ቶሎ ቶሎ ሳይሆን አሁን ጥሩ ፍሬ እስከ ማፍራታቸው በፊት በሳምንት አንዴ ያክል እንኳን ከአዳረስናቸው ጥሩ ይሆንልናል። ነጭ ሽንኩርቴ እንግዲህ እንደምታዩት በጣም ጥሩ ሆኖ በቅሏል። አሁንም ትንሽ ያስፈልገዋል እና እንደዚህ አድርጌ አጠጣቸዋለሁ።
አሁን እንዴት እንደምሰራው አሳያችኋለሁ ማለት ነው። እዚህ ጋር ሌላ ጋሎን አለኝ። በዚህ ምን ምን አድርጌ እንደምሰራ ነግራችኋለሁ። ተከታተሉኝ
ማለት ነው። እንግዲህ ሁላችሁ ይሄ የምታዩት እንደ አረም በቅሎ ነው። ወደ ከኔ ግቢ ሳይሆን ከዛኛው ግቢ ወደዚህ የመጣ ነው። ያው መነቃቀሌና መጣሌ ስለማይቀር ለዚህ ጉዳይ ልጠቀመው ብዬ ነው። እነዚህን ሁሉ አረሞች የበቀሉትን ነቃቅላቸዋለሁኝ። በፊት ለፊት በኩል ደግሞ በጣም ብዙ አረሞች እንዲበቅሉ የተውኳቸው አሉ። ምክንያቱም እነዚህ አረሞች እንደምታያቸው ስራቸው በጣም ወደ ውስጥ የገባ ነውና በጣም ለዚህ ለ fertilizer፣ ለ liquid fertilizer ላልኳችሁ በጣም ልዩ የሆነ ጥቅም አላቸውና እነዚህን ሆነ ብዬ ነው እየተውኳቸው የነበረው። አሁን ጥሩ ሆነው በቅለዋል። እነዚህን ሁሉ እንግዲህ ቅጥፍጥፍ አድርጌ ነው የማነሳቸው። ይሄ ሁሉ ሀረጉ ቅጠሉም ማንኛውንም ነገር መጠቀም እንችላለን። ይሄንን እንትኑን ብቻ ሳይሆን አሁን የአትክልቶች ከ kitchen ኣችን ያወጣናቸው ካሮትም ሽንኩርትም ምንም ላጣጮችን እንኳን ሁሉ እዛ ውስጥ ማንኛውንም ነገር መጠቀም እንችላለን። ዘፍዝፈን አበስብሰን እንደ ውሃ ልክ አሁን ኮምፖስት ረጅም ጊዜ ወስዶ ነው አይደለም ተሰባብሮ በስብሶ እንትን የሚለው፣ ልክ እንደዛ አሁን ይሄንንም በፈሳሽ መልክ ነው እንግዲህ የምንጠቀመው። ለነሱ የሚሆን እንግዲህ ሻይ ነው ለነሱ የምንሰራላቸው ማለት ነው። ፈሳሽ የሆነ ለነሱ ጥሩ የሆነ ሻይ አፍልተን እንሰጣቸዋለን ማለት ነው። ልክ እኛ ሻይ አፍልተን ስንጠጣ ደስ እንደሚለን ሁሉ የራሳችንን ለተክሎቹም እንግዲህ እንደዛ ነው የሚደሰቱት ይመስለኛል። ይሄ ከጓሮዬ በ front በኩል፣ በፊት ለፊት በኩል ያለው ቦታ ነው። በጣም አረም ወሮታል። እንግዲህ ይህንን አረም አሁን ነቃቅዬ ከጨረስኩኝ በኋላ እንዴት አድርጌ እንደምሰራው አሳያችኋለሁ። ይሄ ሁሉ እንግዲህ አረም ተሰብስበዋል። በጣም ቀላልና ደግሞ ምንም ወጪም የሌለው ነገር ነው። ግን ለአትክልታችን በጣም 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 ልዩ የሆነ ጥቅም ነውና ያለው። በትንሽም ቢሆን እንደ ቦታችሁ እናንተም በትንሽ እቃም ቢሆን ለማዘጋጀትና ለመሞከር ብትሞክሩ ደስ ይለኛል። እንግዲህ ይሄ ትልቅ እቃ አለኝ። እዛ ላይ ቅጠሎቹን እንዳለ የለቃቀልኳቸውን ያሉትን በሙሉ ጨምርና እንዳልኳችሁ ያው የዝናብ ውሃ ጥሩ ነው ብያችኋለሁኝ። በተቻለኝ መጠን የዝናብ ውሃ ለመጠቀም ነው የምሞክረው። ካጠራቀምኩት ያው ከሌለ ነው የቧንቧ ውሃ የምጠቀመው እና በዚህ በርሜል ብዙ ጊዜ ውሃ አጠራቅማለሁ። በተለያየ ቦታ ላይ ዝናብ በሚወርድበት ቦታ እቃ አስቀምጥና አጠራቅማለሁኝ። እናንተም በእቃ እንደዚህ በትልቅ እቃም ባገኛችሁትን በምትችሉት ማለት ነው፣ እንደ ቦታችሁ የግድ ትልቅ መሆን የለበትም። እንደ ቦታችሁ እቃውን እንደዚህ ካረጋችሁ በኋላ ዝናብ የሚዘንብ ከሆነ ክፍቱን ውጪ ብታስቀምጡት የዝናብ ውሃ ሊሞላላችሁ ይችላልና ነቃቅላችሁ ቅጠሎቹን ምኖቹን በእቃ ሙሉና ውጪ ቁጭ አድርጉት። በተለይ ዝናብ እንደሚዘንብ ካወቃችሁ እዛ ላይ እንዲዘንብበትና እንዲጠራቀም እንዲሞላው ብታደርጉት በጣም ቆንጆ ነው። ያው ለተክሎቻችን ለተከልናቸው ተክሎች ራሱ ለማጠጣት ያው እንደምታውቁት የዝናብ ውሃ በጣም ተመራጭ ነው ከተገኘ፣ ካልተገኘ ነው ያው አማራጭ ከሌለ ለተክሉ ምንም አማራጭ ከሌለ የምንጠቀመው የቧንቧ ውሃ ነው ማለት ነው። እና አሁን እንደዚህ አድርጌ እኔ ውጭም ቁጭ ላደርገው እችላለሁ ክፍቱንም። እንግዲህ ይሄ ደግሞ ሌላ ጊዜ አረም ነቃቅዬ ያስቀመጥኩት ነው። ራሱ እንደመበስበስ ሁሉ ብሏል ትንሽ ስለቆየ አረሙ ነው። ይሄ ራሱ የተነቃቀለ አረም ነው በላስቲክ ያስቀመጥኩት። እሱንም ሁሉ አርጌ ሙሉ ላዩ ላይ አሁን በደንብ ከጠቀጠቃችሁትና ከሞላችሁት በኋላ ውሃ መጨመር ነው። በውሃ በቃ ቀላል ነው ያልኳችሁ ለዚህ ነው። ምንም አረሙ አረም ያው ተክላችሁ ጓሯችሁ ሲበቅል መንቀላችሁና መጣላችሁ አይቀርም እና በነቀላችሁ ጊዜ ታስቀምጡታላችሁ ማለት ነው። ከዛ በኋላ ውሃ ነው የምትጨምሩበት። ከዛ በተረፈ በሳምንት አንዴም ሁለቴም እንዲዋሃድ ማማሰል ነው። በቃ አሁን ውሃ ተሞልቷል። በቻላችሁት መጠን በሳምንት እየከፈታችሁ ትደባልቁታላችሁ፣ ታማስሉታላችሁ። በቃ ከድናችሁ ብዙ ጊዜ በደንብ ከድናችሁ ነው የምታስቀምጡት፣ ስትፈልጉ እያማሰላችሁ ማለት ነው። ይሄ ሲበሰብስ ያው ሽታውን አትችሉትም እንጂ በጣም ቆንጆ የሆነ ቅድም ያሳየዋችሁን አይነት ጥሩ fertilizer ታገኛላችሁ።
እንግዲህ ጓሮ ቲዩብ ተከታታዮቻችን ለዛሬ ያዘጋጀንላችሁ ቪዲዮ ይሄ ነው። ይሄ በጣም ቆንጆ የሆነ fertilizer ነው ያዘጋጀነው። ቤት ውስጥ የሚሰራ ነው፣ homemade ነው። እናንተም እንግዲህ ሰርታችሁ ሞክሩት፣ ወይም ደግሞ ሌላ የተለየ ነገር ካላችሁ በቤት ውስጥ የምትሰራ ለእኔም share ብታደርጉን ደስ ይለኛል። ለዛሬ ቪዲዮ ይሄ ነበረ። መልካም ጊዜ። ቪዲዮ ቆንጆ ነው፣ ጠቃሚ ነው ካላችሁ አሁንም share ለወዳጅ ዘመድ አድርጉልን፣ like፣ subscribe አድርጉልን። ሰላም ሁኑልን።